የእንግሊዝ የስለላ ተቋማት ሩሲያ ከምዕራባውያኑ ጋር ወደ ጦርነት ስትገባ መጀመሪያ የምታጠፋቸውን ዘጠኝ ከተሞቻቸውን ስም ዝርዝር ማውጣታቸው ተገልጧል። ትራምፕና ፑቲን ደግሞ በእንግሊዝ ንጉሳውያን ቤተሰቦች ላይ ጦርነት አውጀዋል ሲል የፖለቲኮ መረጃ ያሳያል። ዩክሬን የሚሳይሎቿን ላንቃ ከፍታ የሩሲያን መርከቦች በክራይሚያ ሴባስቶፖል ወደብ ላይ መምታቷ ተነግሯል። ሐማስ በበኩሉ በሞስኮ የደረሰውን የሽብር ጥቃት በጽኑ አውግዞ ሩሲያን ግን የተባበሩት መንግስታት ድርጅት የጸጥታው ምክር ቤትን እቅድ ድምፅን በድምፅ የመሻር መብቷን ወይም veto power ተጠቅማ ውድቅ ማድረጓን አሞካሽቶታል። የሩሲያ ሚሳይሎች በዩክሬን ከተሞችና በፖላንድ ድንበር መዝነባቸውን ተከትሎ ፖላንድ ወገቤን ያዙኝ ማለቷ ተሰምቷል። ይህንኑ ርዕሰ ጉዳይ በዓለም አቀፉ ትንታኔ ዘገባችን መርጠን ተመልክተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። የሩሲያ መሪዎች ትዕግስትና ማስተዋል ፍርሃትና ሽሽት አልነበረም ሲሉ ያዳመኑትን የቁጣና የእሳት ዝናብ በምዕራባኑ ምድር ሊያፈሱት መዘጋጀታቸው ይነገራል። ባለፈው አርብ ሌሊት በሀገሪቱ እምብርት በሞስኮ የተፈጸመው የሽብር ጥቃት እልህ ዩክሬንን እንደ ሰዶምና ገሞራ ሁለቱ ከተሞች የአመድ ክምሯ ሊቆልሉት ግብ ያስቀመጡ ነው የሚመስለው የሩሲያ ባለስልጣናት። እንደ አብነት እንኳን የዩክሬኗ ርዕሰ ከተማ ኪቭና ሌላኛዋ ትልቋ ከተማ ልቪቭ በ4 ቀናት ለሶስተኛ ጊዜ ከሰማይ በርሜል የሚያህል የቦምብ ናዳ ከምድርና ከባህር ደግሞ በሚሳይል እርሳስ አረር አሰነቷን ጨርሳለች። ዩክሬን የሞቱና የውድመቱ መጠን አይገለጥባት እንጂ ታዲያ ዛሬም የተለያዩ ክፍሎቿ የእሳት መንጥር ገብቷቸዋል ነው የተባለው። ጉዳዩ ዝናብ ሲመጣ ዘር ሲወጣ ይሉትን የኢትዮጵያውያን ብሂል መስሏል። ፑቲን ዳግም የመመረጣቸው ዜና ያላስደሰታቸው ምዕራባውያኑ መንግስታት የቡና ማጣጫ መቼም ጾም አያውቁምና የነገር ቋንጣ አገኘን ብለው በሩሲያ ምርጫ ሲሳለቁ፣ ፑቲን እሁድ ተመርጠው አርብ ዕለት ከሩሲያ ማጀት ለቅሶና መርዶ ዋይታና ሐዘን ረቧል። ወዲህም ምዕራባኑ ለዩክሬን ወታደራዊ እርዳታ የሚሰጠው እጃቸውና እንደ እሳት የምትፋጀው ምላሳቸው ተሰብስበን እንቀመጥ ሲሉ አዋጪ መንገድ እንዳልሆነ ማየታቸው፣ በአንጻሩ ሩሲያ ዩክሬንን የነከሰውን ጥርሷን ጥብቅ አድርጋ ለመንከስ በተሰናዳችበት በዚህ ወቅት ባለፈው አርብ በሞስኮ የሙዚቃ ኮንሰርት አዳራሽ ላይ ዘግናኝ ጥቃት ተፈጽሞ ከ133 ሰዎች በላይ ሕይወታቸው ሲቀጠፍ ከ100 በላይ ደግሞ በጽኑ ቆስለውና አካላቸው ጎድሎ በጣረ ሞት ላይ ያሉ መኖራቸውም ተገልጧል። የሩሲያ ጦር ኃይል ከነዚህ ግጥምጥሞሽ የተነሳ ቀድሞውኑ ከ2 ዓመታት በላይ በያዛት ዩክሬን ላይ የእሳት ቀለብ ከሰማይ ከምድር ከባህር ይሰፍርላት ይዟል። የሩሲያ ጦር ኃይል ለወትሮም ዩክሬንን አስገብሮ ጠቅልሎ ቢይዝ እንኳን በዩክሬን የሚያበቃ ግብ የለውም። እንኪያስ መላውን የሶቪየት ህብረት ዘመን ግዛቶች እንደ ላትቪያ፣ ኤስቶኒያና ፖላንድን ጨምሮ ሌሎችንም እንደ ጠዋት ጣፋጭ ቁርስ ዋጥ ስልቅጥ ለማድረግ አሰፍስፏል ሲባል እንደነበር አይዘነጋም። ዛሬም ታዲያ የሩሲያ ክንድ ከዩክሬን አልፎ ፖላንድን የአይነ ስውር ነፍሰ ጡር አድርጓት ትይዘውና ትጨብጠው አሳጥቷታል ነው የሚባለው። ዩክሬን አንድ ጊዜ ግማሽ አካሏ በወጥመድ እንደተያዘች አይጥ አትሞት አታመልጥ ሆኖባት ብትጋት እሳት ብትለብስ መዓት ይሉትን አድርጓታል። የዩክሬን ጦር ኃይል በሰጠው ማብራሪያ ሀገሪቱ በ4 ቀናት ብቻ ከ57 በላይ ከባድ በሆኑ ሚሳይሎችና 28 የሰው አልባ የጦር አውሮፕላኖች ብርቱ ድብደባ ተፈጽሞባታል ነው ያለው። በተለይም ደግሞ ዋና ከተማዋ ኪቭና ከፖላንድ የምትዋሰነዋ የልቪቭ ከተማ የእሳት መጋፊያ ሆነዋል ነው የሚባለው። የዩክሬኑ ፕሬዚደንት ቮሎዶሚር ዘለንስኪ በሰጡት ማብራሪያ ከምድር ከርስ የተዘረጉ የኃይል የመሰረተ ልማት ሀብቶቻችን በሙሉ በተለየና በከበደ መልኩ የሩሲያ ጥቃት ተጠናክሮ ቀጥሎባቸዋል ነው ያሉት። በዚህ ረገድም አሉ ዘለንስኪ በዩክሬን ሁለተኛዋ ከተማ ካርኪቭን በከፋ አደጋ ላይ እንደ ጣላት ገልጠዋል። ሩሲያ የዩክሬንን ከተሞች አልፎ የፖላንድን ሰማይ በእሳት የታረሰ እስኪመስል የሩሲያ ሚሳይሎች ሲምዘገዘጉበት ታይተዋል ነው የተባለው። ዩክሬን በበኩሏ ማን እጅና እግሩን ታስሮ እንደ ፋሲካ በግ ለእርድ ይተኛል ስትል በፈጸመችው የሌሊቱ ጥቃቷ ሁለት የሩሲያን መርከቦች ክፉኛ ማውደሟን አስታውቃለች። ዩክሬን የሩሲያን የጦር መርከቦች የመታቻቸው ደግሞ በሴባስቶፖል ወደብ ክራይሚያ ውሃውን ቆንጥጠው አፍንጫቸውን ቀብረው በቆሙበት መሆኑን የዴይሊ ኒውስ ዘገባ ያትታል። የዩክሬኑ አጎራባችና የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ አባል ሀገሯ ወዲያም የጥምረቱን ጦር ኃይል ዛሬ በማጀቷ አስደፈጠችው ፖላንድ ብትታጠቀው እየተፈታባት ወገቤን ያዙኝ ማለቷ ከዛሬ እኩለ ሌሊት ወዲህ የተሰማ አስደንጋጭ ዜና ነው። የዩክሬን ጦር ኃይል የሩሲያዎቹን ሁለቱን የጦር መርከቦች ታቅፋ የተቀመጠች ዶሮ ይመስል የሚታዩበትን ያማልና አዞቭን ድባቅ መምታታቸውን የጦር ኃይል ዋና አዛዦች አስታውቀዋል። በአውሮፓውያን 2014 የተያዘችዋን የክራይሚያን ወደብ የሚያስተዳድረው አካል በሰጠው ማብራሪያ ደግሞ በተለይም ቅዳሜ ዕለት የዩክሬን አየር ኃይል ያቀደውን ከባድና ተደጋጋሚ ጥቃት በብቃት መክተው በአየሩ ላይ ማጋየታቸውን ይገልጣሉ።
ሴባስቶፖል የሩሲያው ሹመኛ ሚካኤል ራዝቮዛየቭ በቴሌግራም ገጻቸው ባጋሩት መልእክታቸው ዩክሬን ከቅርብ ጊዜ ወዲህ በሩሲያ ላይ የተጠናና የተጠናከረ ጥቃት ትፈጽማለች ነው ያሉት። በአንጻሩ የዩክሬን ዋና ከተማ ኪይቭና በስተ ምዕራብ የዩክሬን የምትገኘው የልቪቭ ከተማ በሩሲያ አውሮፕላን ቦምብና የሚሳይል ጥቃት ሰማያቸው በጥቅጥቅ ጥቁር የጢስ ደመና መሸፈኑ ተገልጧል። የዩክሬን አየር ኃይል ባወጣው መግለጫ ሩሲያ በኪይቭ ከተማ ላይ ብቻ 29 የክሩይዝ ሚሳይሎችን ተኩሳለች ሲል ምሬቱን ገልጧል። የኪይቭ ከተማ ወታደራዊ ባለስልጣን ሰርጌይ ፓፕኮ እንደገለጡት ሩሲያ ኪይቭን ለማጥፋት ከያዘችው ግቧ ሳትደርስ ፈጽሞ አትቆምም ነው ያሉት። የሩሲያ ጦር ኃይል በበኩሉ ማብራሪያ ሲሰጡ ዋና ዋና የተባሉ የዩክሬንን የጦር ኃይል ማዘዣዎችና የኃይል ማዕከላትን ለማውደም ዘመቻ ማወጁን አስታውቋል። የሩሲያ የመከላከያ ሚኒስቴር አክሎም የዩክሬንን የጦር መሳሪያ ፋብሪካዎች ዶግ አመድ ማድረጉን አስታውቋል። በእንግሊዝ የአሜሪካ አምባሳደር ጃን ሃርትሎይ ሩሲያ በዩክሬን ጦርነት ብታሸነፍም በዚያ ታቆማለች ማለት አይታሰብም፣ ዘበት ነው ሲሉ አስጠንቅቀዋል። ወይዘሮ ጃን ሃርትሎይ ከለንደን መኖሪያቸው ከስካይ ኒውስ ጋር ባደረጉት ቃለ ምልልስ አሜሪካ አገም ጠቀም አሊያም የግብዝነት አቋሟን ትታ ለዩክሬን ተጨማሪ ወታደራዊ ድጋፏን ትሰጥ ዘንድ ጥሪ አቅርበዋል። ሁሉም መንግስታት ለዩክሬን ያልተገደበ ድጋፋቸውን መስጠት አለባቸው ሲሉም ተደምጠዋል። በሩሲያና በዩክሬን መካከል ከ2 ዓመታት በላይ የዘለቀው ጦርነት ሌሎች ጦርነቶችን እየወለደ እልቂቱና መዓቱ እየወረደ ነው። በተለይም ደግሞ የሰሞኑ የሩሲያ የሽብር ጥቃት ጉዳይ ለአውሮፓውያኑ ሀያላን የመኝታ ላይ እባብን ሆኗል። ካዩት ቀርቶ ካሰቡትም የሚያስደነግጥና የሚያስበረግግ፣ ወዲያም ደግሞ እንደነ ፈረንሳይ መሰሎቹ መንግስታት ከሩሲያ ጋር በነገር መጠዛጠዛቸው በዩክሬን የእግረኛ ኃይላቸውን ለማስገባት ሌሎችንም መቀስቀስ ሩሲያን ማስፈራራታቸው አልቀረምና ዛሬ እነርሱም እንቅልፍ ማጣታቸው ተሰምቷል። በሞስኮ የአይኤስአይኤስ ኮራሳን ኃይሎችን ጥቃት ተከትሎም ፈረንሳይ የጸጥታ ጥበቃዋን በከፍተኛ ደረጃ በተጠንቀቅ ማቆሟ ተሰምቷል። ለወትሮም በዚህ ዓመት ለምታዘጋጀው የኦሎምፒክ ዝግጅት የጸጥታዋን ጉዳይ ትኩረት የሰጠችው ፓሪስ አሁን ደግሞ ከሩሲያም ጋር በገባችበት ውዝግብ ጥርጣሬና ስጋቱ እያራዣት እንቅልፍ ይሉት ነገር ባይኗ ሳይኩል ያድራል ነው የሚባለው። የፈረንሳዩ ጠቅላይ ሚኒስትር ጋብርኤል አታል በሰጡት ማብራሪያ በሞስኮ ለተፈጸመው ዘግናኝ የሽብር ጥቃት የአይኤስአይኤስ ኮራሳን ኃላፊነቱን ወስዷል። በቀጣይ ተመሳሳይ የሽብር ጥቃት ፈረንሳይን ያሰጋታል ነው ያሉት ሲል የሜይል ኦንላይን ዘገባ ይተነትናል። አሁን ምዕራባውያኑ የሰሩትን ቢሉ የዶለቱትን ያውቁታልና የሩሲያን አቋም ቢሉ ውሳኔና እርምጃዋን ስጋት ሆኖባቸዋል። የፍርሃቱ ነገር የበካር ወላድ ምጥ ከሆነባቸው ሀገራት ከምስራቅ አውሮፓ የባልካን ሀገራቱ ፖላንድ፣ ሊቱዋኒያ፣ ኤስቶኒያና ሌሎችም ውጪ ፈረንሳይ በዚህ መልኩ ስትገለጥ፣ እንግሊዝ ደግሞ ሩሲያ በሞስኮ የተፈጸመባትን የሽብር ጥቃት ፈጽሞ በዩክሬን ላይ ማዞር የለባትም በሚል ለፑቲን ማስጠንቀቂያ ስትሰጥ፣ የእንግሊዝ የደህንነት ተቋማት በበኩላቸው ለገዛ ሀገራቸው ባለስልጣናት ከባድ የተባለ ማስጠንቀቂያ መስጠታቸው ተሰምቷል። ያውም በምዕራባኑና በምስራቁ ጎራ የተከፈሉት አካላት ወደ ግዙፉና የማይቀረው ጦርነት ከገቡ ሩሲያ የቅድሚያ ቅድሚያ የምታጠፋቸውን ከተሞች ይፋ አድርገዋል። ለዚያ የመጀመሪያው የሩሲያ የጥፋት ቀን የታሰቡት ከተሞች ዘጠኝ ናቸው። የእንግሊዝን መንግስት ያስጠነቀቁት ደግሞ የሀገሪቱ የደህንነት ተቋማት ብቻ አይደሉም። ከዚያም ውጪ የሀገሪቱ ጦር ኃይል ዋና አዛዥ ሰር ፓትሪክ ሳንደርስም ናቸውና ነው። ሰውየው በተኮሳተረው ግንባራቸውና በጎርናና ድምፃቸው that the forces are too small and that the public would need to be mobilized in the case of war ነው ያሉት። ዘብ ይቁም ሁሉም ለሀገሩ መሆኑን ነው በኢትዮጵያውያን ብሂል። እንደ እንግሊዙ የጦር ኃይል ዋና አዛዥ ሰር ፓትሪክ ሳንደርስ ማብራሪያ ታዲያ ሩሲያ እንግሊዝን ለመውረር መጀመሪያውኑ በዩክሬን ምድር ስሌቷን ቀምራለች ነው ያሉት። እንደ ፖለቲካው ሰፊ ዘገባ ደግሞ ትራምፕና ፑቲን በእንግሊዛውያኑ የንጉሳውያን ቤተሰቦች ላይ የጦርነት ነጋሪታቸውን እየጎሰሙ ነው የሚል ነው። ይህ በእንዲህ እንዳለ በከፋ ጦርነት ላይ ያለው የፍልስጤማኑ ተዋጊ አንጃ ሐማስ በሞስኮው አርብ ዕለት የተፈጸመውን የሽብር ጥቃት በጽኑ ሲያወግዝ፣ ሩሲያ የጋዛ ሰርጥን የተኩስ አቁም ስምምነት ጉዳይ በተመለከተ የጸጥታው ምክር ቤትን ውሳኔ ድምፅን በድምፅ በመሻር መብቷ ወይም veto power ውድቅ ያደረገችበትን ውሳኔ አሞካሽቶታል። ሩሲያ ውድቅ ያደረገችውና በሐማስ የተወደሰው የጸጥታው ምክር ቤት የውሳኔ ሐሳብ በአሜሪካ የተረቀቀውን ሐሳብ ነው። ሐማስ በመግለጫው እኛ የ Islamic Resistance Movement ወይም ሐማስ በሩሲያ ዋና ከተማ ሞስኮው በንጹሐኑ ላይ የተፈጸመውን የአሸባሪዎች ጥቃት በጽኑ እናወግዛለን ያለው ሐማስ በአይኤስአይኤስ ኮራሳን የተፈጸመውን የሞስኮውን የኮንሰርት አዳራሽ ጥቃት የአሸባሪዎች ጥቃት ብሎ መጥራቱን ታዲያ ጉዳዩ አመድ በዱቄት ይስቃልን ነው ሲሉ የተሳለቁበት ቁጥር ስፍር የላቸውም። ሐማስ በመግለጫው "We extend our sincere condolences to the Russian leadership and people and the families of the victims, and we express our full solidarity with Russia and its people" ነው ያለው።
ሐማስ የዚህን ያህል ቁጭት ቁጣውን ቢሉ አንድነቱን የገለጠላት ሩሲያ እውን ለሐማስ ምን ብታደርግለት ይሆን የሚል አሁንም ሌላ አሽሙር አርጩሜ ያስለምጧል። ይህ ሁሉ ሆኖ ዛሬ ቀትር ላይ በተሰማ ዜና ደግሞ በኮላ ሰርጥ የሩሲያ የቦምብ ነፍሰ ጡር አውሮፕላኖች በዩክሬንና በኔቶ የአየር ክልል ከባድ የጥቃት ማዕበል ማውረዳቸው ተሰምቷል። ዓለም ብዙዎቹና ሊፈርጡ ያሞጠሞጡት የተለያዩ ክፍልባጮቿ እንደ እሳተ ገሞራ ብልጭ የሚሉ የእሳት ትንታጎቿ እየታዩባት ነው። አረ ለመሆኑ መድረሻውስ የትና መቼ ይሆን? ጥያቄ ብቻ ነው። ትንታኔ ዘገባውን ስናዘጋጅ በዋቢነት ዘ ግሎብ አንድ ሜይልን፣ ስካይ ኒውስን፣ ሜይል ኦንላይንና ዩፒአይን ተጠቅመናል።